Akka uumaa uumamaa gurraacha garaan garba.
አሮጌው ዓመት አልፎ አዲሱ ዓመት ከተተካ ሳምንታት ተቆጥረዋል። የኦሮሞ ሕዝብም ከዓመት ዓመት ላሸጋገረው ፈጣሪው በዚህ በሆራ አርሰዲና በተለያዩ የኢሬቻ ቦታዎች ተገኝቶ ምስጋናውን የሚያቀርብበት ነው። እንግዲህ አንድ ሰው ወደዚህ ወደ ኢሬቻ ቦታ ከመምጣቱ አንድ ሳምንት ወይም ደግሞ የተወሰኑ ቀናት አስቀድሞ ከተጣላው ታርቆ ቂም በቀሉን አስወግዶ እርጥብ ሳርና አደይ አበባን ይዞ ወደዚህ ወደ ኢሬቻ ስፍራዎች መምጣት እንዳለበት የገዳው ስርዓት አዋቂዎች ይገልጻሉ።
Gurraacha gannaa baanee booqa birraanoo kalchi.
እንደዚህ አይነት ትልቅ ስርዓት ውስጥ በሚካሄድበት ጊዜ ሆዱ ውስጥ ተቋስሎ ጎሙን ይዞ ተቀያይሞ የተባረከ ቦታ መሄድ በገዳው ስርዓት ክልክል ነው። እሬቻ ከመድረሱ ቀደም ብሎ ሳምንት የሚሆን 2 ቀን 3 ቀን የሆዱን ቅያሞት በፈጣሪ ስም ለፈጣሪ ስም ብዬ በሱ ስም ትቻለው፣ ተቀይሜብህ ነበር። እርቀ ሰላም ፈጥራችሁ ወደ ተቀደሰው መልካ አብራችሁ ሂዱና የምትሄዱበትን ትርፋማ ቅድስናን አግኝተህ ግባ ተብሎ ሲመረቅ አሚን ብሎ ሄዳል። ተመራርቆ እንደሄዱ እሬቻ ሲያደርጉ ማንም ሸክ የለበትም። እስቲ ጸሎት አድርግልኝ የሚባለው እኮ ከኔ የበለጠ ከያንተ ልብ ንጹህ ነውና አንተ እግዚአብሔር ፈጣሪን ጸሎት አድርገህ ብትጠራልኝ ይሰማኛል ብሎ ነው። ሁሉ ነገር ተዘጋጅቶ አብሮ ተመግበው አብሮ ተሳስሞ ውዴታውን በፊት ለፊት በተግባር አምጥቶ ንጹህ ሆኖ ነው ወደ መልካ መሄድ የሚችለው እንጂ እንዳልነው ተቀያይሞ ከቤቱም ባይወጣ ይሻለዋል። በገባው ጊዜና ውስጥ ጉዳዩ ሰርጾ ከገባ በኋላ አስቦ ታርቆ ቢሄድ የተመረጠ ነው።
Gadaan kuni saddeeta qaboo saddeetan maree.
ኢሬቻ ሲኬድ በንጹህ ልቦና ነው። በቃ የተጣለ ታርቆ ከሆዱ ታርቆ ሰላም ፈጥሮ ነው ኢሬቻ የሚሄደው። ምክንያቱም እዛ ለጸሎት ለምስጋና ስለሚኬድ ለዚህ አበቃህን፣ ከክረምቱ ከድፍርሱ አውጥተህ ለቢራ አበቃህን፣ አንተነ ሁሉን የፈጠርክ አምላክ ተብሎ ነው የሚኬደው። መልካ ተጣልቶ በጎሚ መሄድ ችግር ያጋጥማቸዋል። ሆዳቸውን ንጹህ አድርጎ ነው መሄድ ያለባቸው። ስለዚህ ከሆዱ የተጣላ ካለ ታረቁ፣ ጎሚ ካላችሁ ጎማችሁ ፍቱ ተብሎ ነው ተነግሯቸው እንደ ዋዜማ ተራርቀው ቤት ያፈራውን ነገር ልጁም ተዘጋጅቶ ጠንጋም የተዘጋጀውን ቤት ያፈራውን ነገር ይቃመሱና የሚካሄደው ማለት ነው።
Uumaatti amanneetu uumamaan kadhanneetu haraara sarganneetu ilaani